الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. قال المؤلف رحمه الله: والشفاعة التي ادخرها لهم حق كما روي في الأخبار. አላሁ ተዓላ ሸፋዓ የሚባል ነገር ደግሞ እንደዚሁ ከፊል ባሪያዎቹ ሸፊዕ እንዲሆኑ አድርጓቸዋል። ሱብሓነላህ፣ የራሕመቱ ብዛት ነው። ጌታችን ስብሓነሁ ወተዓላ የራሕመቱ ብዛት፣ እኛ በስራችን ምንዘልቅ አይደለንምና፣ በስራችን ነጃም አንወጣምና፣ እንደው በዚህ በኩል ብንንሸራተት በዚህ፣ በዚያ ብንንሸራተት በዚህ፣ አላሁ ተዓላ ለሻው ባሪያዎቹ ነጃ መውጫን ያዘጋጅላቸዋል። ሱብሓነላህ። እና ሸፋዓ የሚባል ነገር ሐቅ ነው፣ ማመን ግድ ነው። ወሸፋዓቱ ለቲ ደኸረሃ ለሁም፣ ነቢያችን ዓለይሂ ሰላቱ ወሰላም ለኡመቶቻቸው ያጠራቀሙት፣ ያስቀመጡት፣ እንደ ድልብ ሀብት አድርገው ማንም እንዳይነካው ብለው ኸዝነው ያስቀመጡት፣ ጅስም ነገር ባይሆን ማዕነዊ ነገር ቢሆን፣ ይሄ ኢዲኻር ያደረጉት ሸፋዓ ሐቅ ነው። ለምን ይሄ ተባለ የሚለውን ኢንሻአላህ እንመጣበታለን። ማዕናዊ ይገባናል። ኢደኸረሃ ለሁም የተባለው ለምንድን ነው? ከማ ሩዊየ ፊል አኽባር፣ ይሄ አኽባሮች ላይ እንደመጣው ነው። الشرح: يجب الإيمان بالشفاعة التي ادخرها النبي صلى الله عليه وسلم لأمته. ነቢያችን ዓለይሂ ሰላቱ ወሰላም ለኡመቶቻቸው ያስቀመጡት ሸፋዓ፣ እነሱ ብለው ያቆዩት ሸፋዓ ሐቅ ነው ብሎ ማመን ግድ ነው። ሐዲስ ላይ እንደመጣው ሊኩል ነቢይን ዳዕወቱን ሙስተጃብ፣ ለሁሉም ነቢይ ሙስተጃብ የሆነ ዱዓ አለው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሁሉም ነቢይ ደግሞ ዱዓኡን ሙስተጃብ የሆነውን አላህ የሰጠውን ዱዓ ተጠቅሞበታል። ወአነ ደኸርቱ ዱዓኢ ሸፋዓተን ሊኡመቲ የውመል ቂያማ አሉ። እኔ ግን ዱዓኤን ለየት ያለ ዱዓ ማለት ነው፣ ሙስተጃብ የሚሆን ዱዓ፣ ማይመለስ ዱዓ አላህ የሰጣቸው፣ ይሄንን እኔ ለኡመቶቼ ሸፋዓ እንዲሆን የቅያማ ቀን አስቀመጥኩት አሉ። ሱብሓነላህ። ከዚያ ምን አሉ? አተረውነሃ ሊልሙተቂን አሉ። ይህቺ ሸፋዓ ለተቅዮች ትመስላችኋለችን? ሸፋዓ ተቅዮችን ሸፋዓ መሆንበት ማማለድበት ይመስላችኋል አሏቸው። ላ ወላኪነሃ ሊልሙዝኒቢን አልኸጣኢን አልሙተለዊሲን። ሱብሓነላህ። እኔ ሸፋዓዬን ያቆየሁት ለእነዚያ ለወንጀለኞች፣ ለኸጣዎች፣ ኃጢአተኞች እንዲሁም ደግሞ በማዕስያ ለተጨማለቁት ለነሱ ነው ያቆየሁላቸው። አይ ሊመን ሻአ አላሁ ተዓላ ሚንሁም ማለት ነው። ከእነሱ ውስጥ አላህ ለሻው ነቢዩ ዓለይሂ ሰላቱ ወሰላም ሸፋዓቸውን አስቀምጠዋል። ኢዲኻር የሚለው ቃል የተወሰደው ከዚህ ዋዲሕ። ወሸፋዓቱ ለቲ ደኸረሃ ለሁም፣ ነቢዩ ዓለይሂ ሰላቱ ወሰላም ለኡመቶቻቸው ያስቀምጡት የሆነው ሸፋዓ፣ ያ ሙስተጃብ የሆነውን ዱዓቸውን በዱንያ ላይ የበደሏቸውን ሰዎች አጥፋልኝ ብለው አልተጠቀሙትም። ያን ዱዓ ወይ ደግሞ እንደዚህ እንደዚህ አድርግልኝ ብለው በዱንያዊ ነገሮች አልተጠቀሙበትም። ለመቼ ያስቀመጡት? ለጭንቅ ቀን አስቀመጡት ነቢዩ ዓለይሂ ሰላቱ ወሰላም። እሳቸውም የሚጎዳቸው ምንም ነገር የለም። እሳቸው ነቢይ ናቸው፣ በል አሽረፉል አንቢያ ናቸው። ላ የኻፉ ዐላ ነፍሲሂ ወላ ዩሲቡሁ ሸይኡን ሚነ ዶረር። ለማን ያስቀመጡት? ለጭንቅ ቀን ያስቀመጡት፣ ለኡመቶቻቸው የጭንቅ ቀን። ሱብሓነላህ። ለዚያ ከባድ ቀን ያስቀመጡት ሸፋዓ። ወሸፋዓቱ ለቲ ደኸረሃ ለሁም ሐቁን። ያ ነቢዩ ዓለይሂ ሰላቱ ወሰላም ሙስተጃብ የሆነው ዱዓቸውን ሸፋዓዬን ለሸፋዓ ይሁን፣ የቅያማ ቀን ለአማላጅነት ይሁነኝ፣ ኡመቶቼ ማማለድበት ብለው ያስቀመጡት እንዳለ ማመን ዋጅብ ነው ማለት ነው፣ ሐቅ ነው። الشرح: يجب الإيمان بالشفاعة التي ادخرها النبي صلى الله عليه وسلم لأمته. ነቢዩ ዓለይሂ ሰላቱ ወሰላም ለኡመታቸው ያቆዩት ያስቀመጡት በሆነው ሸፋዓ ማመን ግድ ነው። ومعنى الشفاعة سؤال الخير من الله تبارك وتعالى للأمة. سؤال الخير፣ ነቢዩ ዓለይሂ ሰላቱ ወሰላም ኸይርን መለመናቸው ነው። ለማን ነው የሚለመኑት? ለኡመቶቻቸው ከአላህ ስብሓነሁ ወተዓላ የሚለምኑት ማለት ነው። أي أن الرسول يطلب يوم القيامة من ربه إنقاذ خلق كثير من أمته من النار. አላህ፣ ነቢዩ ዓለይሂ ሰላቱ ወሰላም ከኡመቶቻቸው ከአላህ ኸልቅ ብዙ የሆነውን ኸልቅ ከእሳት አላህ ነጃ እንዲያወጣላቸው ይለምናሉ። ሸፋዓ አማላጅ ይሆናሉ። بعد أن دخلوها لبعضهم وبعدم دخولها لبعض الآخرين ለከፊሎቹ እሳት ከገቡ በኋላ ያ የሚገባቸው የሆነን ቅጣት የሚገባቸው ያክል ጊዜ ሳይቀጡ ቅጣቱ ተትቶላቸው ተቀንሶላቸው የቀረው ቅጣት ቀርቶላቸው ትቶላቸው አላህ እንዲያወጣቸውና ጀነት እንዲያስገባቸው፣ ከፊሎቹ ደግሞ ከነጨራሹ እሳት ሳይገቡ ወቢዐደሚ ድኹሊሃ ሊበዕድ አኸሪን ለከፊሎቹ ደግሞ ከነጭራሹ ዓዛብ ሳይገቡ እሳት ሳይገቡ አላሁ ተዓላ ጀነት እንዲያስገባቸው። ያኒ ምን ሆነው ሳለ እነዚህ ሰዎች መዓ ከውኒህም የስተሒቁነ ድኹለ ናር የሰሩት ስራ ወደ እሳት የሚያስገባው ሚዛናቸው ጎድሎባቸው ጥሩ ስራቸው አንሶ ማዕሲያቸው በዝቶ ጥሩ ስራው አንሶ ማዕሲያው የበዛ ሰው ምን ይባላል? استحق دخول النار ይባላል። ይሄ ሰውዬ እሳት መግባት ተገብቶታል። ከዚያ በኋላ ግን منهم من ينجيه الله سبحانه وتعالى بشفاعة النبي محمد صلى الله عليه وسلم من غير أن يدخل ማለት እሳት ሳይገባ አላሁ ተዓላ በነቢዩ ዓለይሂ ሰላቱ ወሰላም ሸፋዓ ምልጃ ጀነትን ያስገባዋል። ከፊሉ ደግሞ ሸፋዓቸው ይደርሰዋል፣ ግን ሸፋዓቸው ሙሉ ለሙሉ ከእሳት ነፃ እንዲሆን እሳት እንዳትነካው ሳይሆን ኢነማ ከገባ በኋላ እንዲወጣ ደግሞ ይለምናሉ። አላህ እንዲገባ ወስኗልና ሽቷልና አዘሊ በሆነው መሺያው ወደ እሳት ይወርዳል። እንደገና ለእነሱ ደግሞ ጌታዬ ቅጣቱን ቀንሰህላቸው ከሚገባቸው በታች ቀንሰህላቸው አስወጣልኝ ብለው ደግሞ ይለምናሉ። አላህ ይጠብቃል ከእሳት፣ አላህ ነጃ ይበለን። አንድ ሰው 1000 ዓመት የሚያቃጥል መሰለን እሳት ውስጥ የሚያስቆይ ወንጀል ቢኖር አላህ ነጃ ይበለንና ከእሳት። ነቢዩ ዓለይሂ ሰላቱ ወሰላም ሸፋዓ ሆነው ያን ያክል ጊዜ ሳይቀጣ ቶሎ ከጀሃነም እንዲወጣ ያማልዱለታል ማለት ነው። ሸፋዓቸው ለከፊሉ እሳት እንዳይገባ ከነጭራሹ፣ ለከፊሉ ደግሞ ከገባ በኋላ እንደገና ሙሉ ለሙሉ ያ የሚገባውን ያክል ቅጣት እንዳይቀጣ። والذي خص به نبينا صلى الله عليه وسلم من الشفاعة هو الكثرة التي لا تحصل لغيره من الأنبياء። ለነቢያችን ዓለይሂ ሰላቱ ወሰላም ብቻ የተሰጠ የተለየ ነገር አለ በሸፋዓ ዙሪያ። ልብ እንበል፣ ሸፋዓ የነቢዩ ዓለይሂ ሰላቱ ወሰላም ብቻ ስራ አይደለም። ሌሎችም ነቢያቶች الأنبياء يشفعون والملائكة يشفعون والعلماء العاملون يشفعون والشهداء يشفعون ሌሎች። ነገር ግን የነቢዩን ዓለይሂ ሰላቱ ወሰላም ሸፋዓ ለየት የሚያደርገው ነገር ምንድን ነው ሲባል አልከስራ፣ በጣም ብዙ ሰዎች ናቸው በነቢዩ ሸፋዓ ነጃ የሚወጡት። التي لا تحصل لغيره من الأنبياء ለሌሎች ነቢያቶች የማይከሰት የሆነ ለእነሱ የማይሆን ለነቢዩ ግን ኻስ የሆነ ብዙ ሰዎችን ከእሳት ነፃ እንዲሆን የሚያደርጉበት ሸፋዓቸው ወይም ደግሞ ከፊሉ ደግሞ ብዙ ሳይቀጣ እንዲወጣ የሚያደርጉበት ሸፋዓቸው። وليس المراد أن من سواه من الأنبياء لا يشفعون بل الشفاعة لهم ثابتة። ነቢዩ ዓለይሂ ሰላቱ ወሰላም ብቻ ናቸው ሸፊዕ ማለት አይደለም። ከእሳቸው ሌላ ያለው ሸፋዓ ያደርጋል አያደርግም ማለት አይደለም። በል ያደርጋል፣ ሌሎችም ያደርጋሉ። ታዲያ ለምንድን ነው والشفاعة التي ادخرها لأمته حق ብለን ነቢዩ ብቻ ያነሳ ነው ሲባል ያ ነቢዩ የሚለዩበት ከስራው ነው። ከስራው ነው የሚለዩበት። ሌላም ደግሞ የሚለዩበት ነገር አላቸው። هو صاحب الشفاعة العظمى የታላቋ ሸፋዓ ባለቤት የመሆን እድል ደግሞ የእሳቸው ብቻ ነው። الشفاعة الكبرى ወይም الشفاعة العظمى የምትባለዋ ይሄ ሂሳብ እንዲጀመር ነቢዩ ዓለይሂ ሰላቱ ወሰላም የሚያደርጉበት ሰዎች ከዚያ ከፀሐዩ ቃጠሎ ፀሐይ በጣም ቀርባ تدنو منهم مسافة ميل 1 ማይል አካባቢ ድረስ ትቀርባለች። አሁን ሰማይ ፀሐይ ያለችው ከሰማይ በታች ነው።
አንዳንዶች እንደሚሉት አራተኛ ሰማይ ላይ አይደለችም ያለችው፣ إنما ከሰማይ በታች ያለው ፈዷ ላይ ያለችው ክፍቱ ቦታ ላይ በሰማይና ምድር መካከል ግን በጣም ርቃ ነው የምትገኘው። በጣም ርቃ ነው የምትገኘው። ካለችበት ርቀት ላይ ሆና እንኳን አንዳንድ አካባቢዎች ላይ ስንሄድ፣ በረሃማ አካባቢዎች ስንሄድ እንዴት እንደምታቃጥል እናውቃለን። እዚያ ቦታ እንኳን ሆና ማለት ነው። አላሁ አክበር ማ አሸደሃ፣ አላሁ አክበር፣ እንዴት አላሁ ተዓላ ሸዲድ እንዳደረጋት ያን ያክል መሳፋ። ፈረንጆች 150 ሚሊዮን ምናምን ምናምን ይነግራቸዋል። የብርሃን ምናምን ጉዞ ለሚሄዱ አይችሉም። هذا كله تقدير የእነሱ ግምት ነው። ይህን ያክል ምናምን ብቻ በጣም ረጅም፣ በጣም እጅግ የራቀ ርቀት ላይ ሆና እንኳን እንደዚህ የምታቃጥለዋ ፀሐይ 1 ማይል፣ ሚል የሚለው ሐዲስ ላይ መጥቷል። ሚል የሚለው በ normal በመሳፋ የምንለካበት በሱ ካስር ነው። ርቀቱ ምን ያህል ይሆናል? والميل በአንዳንድ ዑለማዎች አባባል 2000 ذراع፣ 2000 ክንድ ነው። 2000 ክንድ በሜትር ስናስበው 1000 ሜትር አካባቢ ማለት ነው። 1000 ሜትር ማለት 1 ኪሎ ሜትር አካባቢ ማለት ነው። በጣም ትቀርባለች ማለት ነው። በዚህ ሂሳብ ካሰላን በጣም ትቀርባለች። ያውም አንዳንዶቹ ደግሞ ولا أدري الميل፣ ሚል የሚለው ምን እንደሆነ አላወኩም ብለዋል ከሐዲስ ዘጋቢዎች መካከል። ይሄ አይን የሚኳሉበት ሚል ይባላል። እሱ ነው ወይስ ደግሞ ያ ማይል ነው? 1 ማይል የሚባለው ነው። 1 ማይል የሚለው እንኳን ካሰብነው 1 ኪሎ ሜትር አካባቢ፣ በአረብኛ ሚል የሚባለው ማለት ነው። 1 ኪሎ ሜትር አካባቢ ያን ያክል ትቀርባለች። ሱብሓነላህ። ያኔ ሰዎች ይጨነቃሉ፣ ይሰበሰቡና ከዚያ ጭንቅ ለመዳን ወደ ሰይድና አደም ዓለይሂ ሰላም ዘንድ ይመጣሉ። يا آدم أنت أبو البشر፣ አንቱ አደም ሆይ እርሶ አንቱ የሰው ሁሉ አባት ነው። አላሁ ስብሓነሁ ወተዓላ በዒናያ የፈጠረው ነው። ማንም ሳይገባ ማለት ነው። አላሁ ተዓላ በቁድራ በዒናያው ያስገኙት ነው ያለ ዋሲጣ። እንዲሁም ደግሞ የተከበረውን ሩህ ውስጡ እንዲገባ ያደረገለት ነቢይ ነው። اشفع لنا إلى ربك፣ ወደ አላህ አማልዱ። ሒሳቡ ይጀመርና ከዚህ በኋላ ያለው እንግዲህ ሒሳብ መጀመሩ። ቅያማ 50 موقفا፣ 50 መቆሚያ ቦታዎች ናቸው ያሉት። እያንዳንዱ መውቂፍ 1000 سنة ነው። አላሁ አክበር፣ 1000 سنة ነው። ለዚያ ነው መዋቂፍ ቅያማ 50,000 ዓመት ነው። 50,000 ዓመት ነው የሚባለው መዋቂፍ ቅያማ። 50 መዋቂፎች አሉ ይባላል እና በጣም ከባድ ነውና ሒሳብ እንዲጀመር ኩፋሮች ከፀሐዩ ብርታት የተነሳ ኩፋሮች ራሳቸው يا رب أرحنا ولو إلى النار ይላሉ። ጌታዬ ሆይ ከዚህ ነገር ገላግለን ወደ እሳትን ጨምረህን ቢሆን እነሱ يظنون أنه أخف፣ ከዚያ በኋላ የመጣው ቅጣት የሚቀንስ ይመስላቸው ነው ገምተው እና ያ ይባሳል፣ የእሳቱ ይብሳል፣ ጥርጥር የለውም። ሱብሓነላህ። አልዒቃቡ አልአስገር ነው የሚባለው። በፀሐይ መቃጠሉ አልዒቃቡ አልአስገር ከሚባሉት ውስጥ ነው። እና እንዲያ ጭንቅ ላይ በነበሩበት ጊዜ አደም ጋር ሄደው ይለምናሉ። ኧረ ሸፋዓ ሁኑ፣ አደም እኔ አይደለሁም የዚህ ሸፋዓ ባለቤት ይላሉ። ወደ ኑሕ ሂዱ ይሏቸዋል። ኑሕ ጋር ሄደው እንደዛ ይላሉ። ኑሕም እኔ አይደለሁም የዚህ ሸፋዓ ባለቤት። ወደ ኢብራሂም ሂዱ፣ ኢብራሂምም እንደዚያ ይላሉ። ወደ ሙሳ ሂዱ ይሏቸዋል። ሙሳ ጋርም ሲመጡ እንደዛ ይባላሉ። ዒሳ ጋር
ሂዱ ይባላሉ። ዒሳ ጋርም ሲመጡ እንደዚያ ይባላሉ። ሰይድና ዒሳ ዓለይሂ ሰላም ወደ ሙሐመድ ሂዱ ይሏቸዋል ሰለላሁ ዐለይሂ ወሰለም። ነቢያችን ጋር ዓለይሂ ሰላቱ ወሰላም ሲመጡ አነ ለሃ አነ ለሃ ይላሉ። የዚህ ሸፋዓ ባለቤት እኔ ነኝ፣ እኔ ያለሁላችሁ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ያኔ ከዓርሽ ስር ስጁድ ያደረጉና አላሁ ተዓላን ይለምናሉ።
አላሁ ስብሓነሁ ወተዓላ ሸፋዓቸውን
ይቀበላቸዋል። ምልጃቸውን አማላጅነታቸውን ይቀበላቸዋል። ይሄ አማላጅነታቸው ለኡመታቸው ብቻ ሳይሆን ሌላውንም ኡማ በጠቅላላ የሚያጠቃልል ነው። ለዚያ ምን ተባለ? እቺ ሸፋዓ ምን ተባለች? አሸፋዓቱ ልዑዝማ ተባለች፣ ታላቋ ሸፋዓ። የዚህ የዚህች የታላቋ ሸፋዓ ባለቤት ነቢዩ ናቸው ዓለይሂ ሰላቱ ወሰላም። እሳቸው ከሚለዩባቸው ነገሮች አንዱ በሸፋዓ ጉዳይ ይሄ ነው ማለት ነው። ኢንሻአላህ እዚህ ላይ እንቁምና ስለ ሚሳቅ ትንሽ ሸርሕ ስለሚያስፈልገው በሚቀጥለው ደርሳችን ላይ እናያለን። አላሁ ተዓላ ሰምተው ከሚጠቀሙት ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።